እኔም አሁን ብዙ ሰዎች ከአዲስ አበባ ቤት አግኝተዋል ምናምን የሚሉኝ አሉ። እና በዚሁ አጋጣሚ ከንቲባ አዳነች አቤቤ ይህንን ፕሮግራም የምትከታተል ከሆነ ለእኔና ለእሷ አንዳንድ ኮንዶሚኒየም ብትሰጠን በጣም ደስ የሚል ነገር ነው። እኔ ያው ብዙ ሰዎች እንደዛ ይሉኛል፣ መኪናም አለው ቤትም አግኝተዋል ነው የሚሉኝ። እኔ ግን እስካሁን መኪናም የለኝም፣ ቤትም አላገኘውም። እንደምን አደራችሁ?
እንዴት አደርክ?
እንዴት ናችሁ?
ሰላም ነህ?
እንዴት ነው አዳሩ?
እንዴት ነህ? ነገው እንዴት ነህ? ደህና ነው።
እንዴት ናችሁ?
እንዴት ነህ?
አላችሁ?
ደህና፣ እግዚአብሔር ይመስገን።
እንዴት ናችሁ?
እንዴት ነህ?
ሰላም ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነው?
አለን አላችሁ?
ሰላም ነህ?
አለን፣ እግዚአብሔር ይመስገን። እና እንዴት ነው ጤና? እንዴት ነው? ሰላም ነው? እንዴት ናችሁ?
አለን፣ እግዚአብሔር ይመስገን ነው። እንግዲህ ዛሬ ደርሰናል።
በሰይፉ ላይ ቀረበች ጊዜ እንደውም ትንሽ ራሴን ያመኛል ስላለች ህመሟም ደግሞ ምንድን ነው ብዬ ጥያቄ ሆኖብኝ ነበረ። እስኪ ምንድን ነው የሚያማት?
አመሰግናለሁ። እንግዲህ ያው በሰይፉ ሾው ላይም እንዳያችሁኝ እኔ እህቷ ነኝ። ኩሌ አራርሶ ነው የሚባለው፣ እሷ የኔነሽ አራርሶ ነው የምትባለው። የሁለተኛ ጊዜ ታናሽ እህቴ ናት። ያው አንተም ሰምተሃል፣ ሰይፉ ሾው ላይ ቀርባለች፣ እንደሚያማትም ተናግራለች። ከእድገቷ የተነሳ፣ ቁመቷ ከመርዘሙ የተነሳ ጉልበቷ ላይ ችግር ፈጥሮባታል። በመሄድ ላይ ያው እዛው ላይ እንዳያችሁት በመተኛት ላይ፣ በአልጋ ላይም ያው ቁመቷ ከሀገራችን አልጋ አልፎ ስለሚሄድ በመኝታ ራሱ እንደማይመች ይሄንን ተናግራለች። አንተም በኢትዮጵያ አንደኛ በቁመት አንደኛ ሆነ ሪከርድ የሰበርክ ነህ። እሷም በሴቶች በኩል ሪኮርድ የሰበረች ነች። ይሄ ቁመትህ እንዴት ነው? ባንተ ላይ የፈጠረ ችግር አለ? ምን አይነት ተጽዕኖ ፈጥሮብሃል? ያመመክ ነገር አለ? እስቲ አንተ እስቲ ግለጽልንና ከእሷ ጋር ምን የሚያመሳስላችሁ አለ? ይሄ ከቁመታችሁ የተነሳ የመጣባችሁ ችግር ካለ እስቲ በራስህ በኩል ያለውን ግለጽልን።
አዎ፣ እኔ ከዚህ በፊት የሆነ ጊዜ ላይ አሞኝ ነበረ። ይኸው እኔ እግር ላይ መራመድ ከልክሎኝ ነበረ ማለት ነው ህመሙ ላይ ጊዜ። እና ሆስፒታል ሄጄ ነው የዳንኩት። Special እንትን ሆስፒታል ሄጄ ነው የዳንኩት እና ህመሙ ነበረ ማለት ነው። እግሬ ላይ መራመድ ከልክሎኝ ስለነበረ እዛኔ እንደውም በከዘራ ምናምን ነበረ የምንቀሳቀሰው።
በከዘራ ትሄድ ነበር?
አዎ፣ እሱ ደግሞ በህመም የመጣ እንትን ነው እንጂ በሌላ ነገር በቁመት ምናምን እየመጣ ሳይሆን በህመም እየመጣ ስለሆነ።
ህመሙ ቁመት ስለረዘመ ሰውነት አንተ መሸከም አቅቶት በዛ ሰበብ የመጣ አይነት መሰለኝ።
አይደለም፣ እንደዛ አይደለም። የሆነ ህመም አለ፣ የራሱን የቻለ ህመም አለ። እሱን በሕክምና ነው የዳንኩት ማለት ነው። እና አሁን ከታከምኩ በኋላ
የሆርሞን ችግር ነው
አይመስለኝም። እጢ ነው የሚባለው።
እጢ።
አዎ፣ እጢ።
አዎ፣ እሷንም ብለዋታል። ይሄ እጢ ያው ከሆርሞን ጋር የተያያዘ ነው። እሱ ደግሞ በቆይታ ወደ ሌላ አይነት side effect ወይ ደግሞ ሌላ አይነት በሽታ እንደሚያመጣ በሕክምና ለሷም ተነግሯታል።
አዎ፣ እኔም ብዙ ሰዎች ነበሩ እዛኔ ታካሚዎች ማለት ነው፣ ህመምተኞቹ፣ ብዙ አይነት ህመምተኞች አጠገቤ ስለነበሩ እና እኔም ብዙ እንትን አውቃለሁ ማለት ነው። ሌሎቹን አይን ይዛል፣ ይሄ እጢ የሚባለው ማለት ነው፣ ጭንቅላት ውስጥ ነው የሚገኘውና ሌሎቹን አይን ይዛል፣ ሌሎቹን እግር ይዛል፣ ሌሎቹን ደግሞ የሰውነት ያለ እንትን ያለ አግባብ የሰውነት ማወፈር የሚያመጣል፣ የፊት የሚያወፍር፣ እጅ ምናምን።
ፊት የማሳበጥ፣ ሰውነትን የማሳበጥ፣ ሌላው ደግሞ አይን ላይ ጆሮ ላይ ተጽዕኖ እንደሚያመጣ።
ተጽዕኖ ያመጣል። አዎ፣ ጆሮም እንዳይሰማ የሚያደርጋል፣ አይንም እንዳያይ የሚያደርጋል። ደግሞ እንትን ለዚህ ለውፍረትም ሰውን ያጋልጣል ማለት ነው። ሁሉም ቦታ ጭንቅላትም፣ ፊትም፣ እጅም፣ እግርም ሁሉም ቦታ ሰውን የሚያሳብጥም አለ እና ይለያያሉ ማለት ነው። ህመሙ እንደዚህ አይነቱ ነው፣ ይለያያል ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ በሕክምና የሚስተካከል ነገር ነው። እኔ አሁን ብዙ ሰዎችም እንደዚህ ሰውነታቸውን የሚያሳብጥ፣ አይናቸውን የሚይዝ፣ ጆሯቸውን እንዳይሰማ የሚያደርግ፣ ደግሞ የሰውነት አካል እጅ፣ እግር እንዳይንቀሳቀስ የሚያደርግም አለ። ስለዚህ እነዚህ ነገሮች በሕክምና የሚስተካከል ነገር ነው ማለት ነው። ተገኝቶ ወደ ሀገር ውስጥ ባይሆን ግን በጣም ይመረጣል።
በውጭ ሀገር ሕክምና ቢገኝ።
በውጭ ሀገር ሕክምና ቢገኝ በጣም ጥሩ ነው ብዬ ነው እንትን የምለው።
በጣም የሚገርምህ ማለት ነው፣ አሁን ያልከው ሁሉ እሷ ላይም የሆኑ የሚታዩ ምልክቶች አሉ። ከዚህ በፊት አሁን እዚሁ ራሱ በቅርብ ከ2 ወር በፊት በሕክምና ላይ ነበረችና በእሷ ላይ ደግሞ እሷም ራሷም መናገር ትችላለች። የእሷ ደግሞ የማወፈር፣ ሰውነትን የማሳበጥ አይነት አይደለም። በእሷ ላይ ደግሞ የሚታየው ትንሽ አይን ላይ ትንሽ ብዥ የማለት፣ ጆሮ አልፎ አልፎ ትንሽ የማስቸገር የዚህ አይነት ምልክት ታይቶብሽ ነበር አይደለ? አዎ፣ እዚህ አይነት ነገር ነበረባት። ከዛን በሕክምና ራሱ እንትን ሲባል ኦፕሬሽን ትሁን ተብሎ ነበረ። ከዛ እኛ ትንሽ በኦፕሬሽኑ አላመንም ነበረ፣ ብዙ ብርም ይጠይቃል። ከዛ ወደ ጸሎት ቤት ወሰድናት። እዛ ተጸለየላት፣ እግዚአብሔር እንደፈወሳት እዛ ላይ ተነግሮናል። መነገሩ ብቻ አይደለም፣ በራሷ ላይ ማየት አለች። ልዩ ለውጥ አለ፣ ትልቅ ለውጥ ከዛ ወዲህ ማለት ነው። አይኗ የማየት፣ ጆሮዋ በደንብ የመስማት የዚህ አይነት እግዚአብሔር ይመስገን እንደዚህ ተጸልዮላት ይኸው ነው። ለእግዚአብሔር የሚሳነው ነገር የለም።
ያነሳዋል፣ እሱ ይችላል።
አዎ።
አቅምም አለው።
እና የዚህ አይነት ነበረ። ልክ ነው።
Check መሆን ነው።
አሁን
ከዛ በፊት የነበረውና አሁን ያለው እንትን check ብትደረግ በጣም
አዎ፣ መጀመሪያ እስከ ውጭ ሀገር ድረስ ምርመራ አንድ ውጤት ተልኮ እዛ ምርመራ መጥቶ እዚህም ወደ ስድስት አይነት ታይታለች፣ በሀገር ውስጥም ማለት ነው። ሀገር ውስጥ የሌለውን ደግሞ ውጭ ሀገር ሐኪሞች ልከው እዛ ማሳይተናል። ውጤቱ አንድ ላይ ተደምሮ ጭንቅላቷ ኦፕሬሽን እንዲሆን ነበረ የታዘዘው። እኛ ቤተሰቦች፣ እህት ወንድሞቿ ይሄን በመፍራት ነው ጸሎት ቤት የወሰድነው። እግዚአብሔር ግን ፈውሻለሁ ነው ያለው። እኛ አሁን የምንፈልገው ማለት ነው፣ አንተ የምትለው ተያያዥ ነው። አየክ፣ አንተ የምትለው እሷም ላይ አለ። አንተ ላይ የደረሰው በሌላ መልኩ በጉልበት ላይ ሲሆን ሌሎች ላይ አሁን እንደተናገርኩ ሐኪም ቤት እንዳየ ሌሎችን የፊት የማሳበጥ፣ ሰውነትን የማሳበጥ ሲሆን ሌላው ላይ ጆሮ፣ አይን ላይ ችግር እንዳለ ነግረኸኛል። እሷም ላይ ይሄ ምልክት ታይቶ ነበረ፣ እግዚአብሔር ፈውሷት ነው እንጂ። እና አሁን እኛ የምንፈልገው የሆነ የተመቻቸ የሚረዳ ሰው ቢኖርና ሕክምና እስከ ውጭ ሀገር ድረስ ቢገኝ ምንድነው የምናደርገው? እግዚአብሔር የፈወሳትን ይሄን ተመርምራ ውጤቱ ደህና መሆኗን ተረጋግጦ በቃ የእግዚአብሔርን ስራ ለመመስከር፣ በቃ እግዚአብሔር እንደፈወሳት መጀመሪያ ታይቶ ነበረ። አሁን ግን እግዚአብሔር ፈውሻለሁ ብሏታል። በምርመራ እንደገና ተመርምራ በቃ እግዚአብሔር እንደፈወሳት ለመመስከር check ለመደረግ አይደል?
ትደረግና
አይደል? የኔ ነሽ? አዎ።
በፊት እግሬን ያመኝ ነበረ እና እንዳንተ እግሬን በጣም ያመኝ ነበረ። ከሱም የበለጠ ደግሞ ከወገብ በላይ ያመኝ ነበረ እና በጣም እሱ ጆሮዬ አለመስማት፣ አይኔም እንደዛው አይም ነበረ። በጣም በ special ደረጃ ነበረ ታምሜ የነበረውና እሱን ሐኪም ቤት ምናምን ስታይ አሁን በቃ ከኦፕሬሽን ውጪ ምንም ልንረዳሽ አንችልምና ኦፕሬሽን ትደረጋለች ተብዬ ነበረ። እሱን ደግሞ ወንድምና እህቶቼ ፈርተውት አትደረግም ብለውኝ ጸሎት ቤት ነበረ የወሰዱኝ። እዛ ወስደውኝ ጸልዮልን ከአንገት በላይ የታመምኩት አሁን already ድኛለሁ። ግን አሁን አንተ እንዳልከው ደግሞ አሁን እያመመኝ ያለ ጉልበቴን ነው። ጉልበቴ ትንሽ ረጅም መንገድ መሄድ አልችልም፣ መቆምም አልችልም እና ትንሽ ደግሞ ቦታውን ለቆ ተጣሟልና አሁን በሱ ዙሪያ በቃ አሁን እያመመኝ ስላለ አንተ ደግሞ እንግዲህ ታክመ እንደ ዳንክም ነግረህኛልና በዚህ ዙሪያ ሰዎችም እንዲረዱኝ ቢረዱኝ ደስ ይለኛል። እና ደግሞ እግዚአብሔር ያለው ደግሞ ይሆናል ብዬ አስባለሁ። እንግዲህ ሰዎች ያያችሁኝ ሁሉ እንግዲህ በጣም ጉልበቴን አሞኝ ስለሆነ ብትረዱኝና ለወደፊት ደግሞ ታክሜም ቢሆን እንደምድን ተስፋ አደርጋለሁ ማለት ነው።
ምን አይነት ስሜት ነው የሚሰማሽ? በደንብ ረጅም መንገድ መጓዝ ትችያለሽ?
ረጅም መንገድ መሄድ አልችልም። ሲሄድ ምናምን በጣም ያመኛል እና ቁጭ ብዬም ስቆይ ያመኛል። ብዙ እንቅስቃሴ ማድረግም አልችልም እና በቃ ጉልበቴን በጣም ነው የሚያመኝ። አቀማመጤን አስተካክዬ ካልተቀመጥኩ በቃ በጣም ያብጣል ምን ይላል እና በጣም ያመኛል።
አዎ፣ ስለዚህ ይሄንን በሕክምና ደረጃ መታከም ይቻላል።
ይኸው እሷ እንዳለችው እግዚአብሔር ያለው ይሆናል። ስለዚህ በሕክምና ደረጃ መታየት በጣም የተሻለ ነገር ነው ብዬ አስባለሁ። ስለዚህ አንዳንድ ሰዎች support እንዲያደርጓት በዚሁ አጋጣሚ መልእክቴን አስተላልፋለሁ ነው የምለው እኔ።
ሐኪም ቤት ስትታይ ምን አሉሽ?
ሐኪም ቤት የታየሁት ያኔ በጣም ሲያመኝ የነበረው ራሴ ነበረና በፊት የሚያመኝ እግሬን ነው። በቃ ደግሞ የራሴ ነገር ደግሞ በጣም አሳስቦኝ ወንድምና እህቶችን ሳማክራቸው በቃ እነሱን ፈርተውት ሐኪም ቤት ወሰዱኝ። እነሱ ደግሞ ምንም ሊረዱኝ አልቻሉም። ኦፕሬሽን ተደረገ ያለሽ ስባል እነሱን ፈርቶት ጭንቅላት እንዴት ኦፕሬሽን ይሆናል ብሎ ፈርቶት ተውት። እሱን አሁን በቃ በፊት ያመኝ የነበረው አይኔ አያይም ነበረ፣ ጆሮዬ እንደዛ በቃ ብርሃን ምናምን ማየት አልችልም። እሱም ብድንም ግን የጉልበቴ ሁኔታ አሁንም በጣም እያሳሰበኝ ነው።
ምንድን ነው? እንዴት ነው የሚያደርገው?
ሲሄድ ሲሄድ በቃ ብዙ መንገዴ ሲሄድ አልችልም። ስቀመጥም ቁጭ ብዬ ስቆይም ደግሞ መነሳት ያቅተኛል። እና ደግሞ ህመሙም አለ። እንደ ማንኛውም ህመም እያመመኝ ነው ጉልበቴ፣ ቀኝ ጉልበቴ ማለት ነው። እቸገራለሁ። ያው የአሁኑ መኪና ደግሞ ብዙም ስለማይመች ጉልበቴን ደግሞ በቃ ጠባብ ቦታ ቁጭ ካልኩኝ ጉልበቴ በበለጠ ሁኔታ ያመኛል ማለት ነው።
አሁን በምንድን ነው የምትተዳደሪው? በምንድን ነው የገቢሽ ምንድን ነው?
ገቢ በቃ የምኖረው የቤተሰብ የቤት ውስጥ ነው ብቻዬን። እጅ ስራ ነው የምሰራው። እጅ ስራ ነው የምሰራው፣ በሱ ነው የምኖረው። አንዳንዴም ደግሞ ወንድምና እህቶቼ ሲቸግረኝ ምናምን እነግራቸዋለሁ፣ እነሱም ይረዱኛል። ግን በቃ ኑሮ እስከዚህም ባይሆን እጅ ስራ እየሰራው ነው እየኖርኩት ያለሁት።
እንደው በጣም ተስፋ ቆርጠሽ ታውቂያለሽ? በህመምሽ ምክንያት ያለቀሽበት ጊዜ አለ?
አዎ አለ። ሳመኝ በጣም ከዚህ ሁኔታ የበለጠ ከቤት ማልወጣበት አለ፣ ከአልጋ ማልነሳበት አለ። እና ሰውም ደግሞ አጠገቤ ስለሌለ እነሱም እዚህ ናቸውና ቤት ውስጥ ብቻዬን ስለምኖር በጣም በቃ ብቻዬን በቃ ኑሮ ሁሉ አማሮኝ ያለቀስኩበት በጣም ያዘንኩበት ቀን ይኖራል። ብዙ ቀን ነው የምኖረው።
በምን በኩል ሊደግፉሽ ትፈልጊያለሽ?
አዎ እንግዲህ የተዳደርኩበትም ያለም እስከዚህም ስላልሆነ እንግዲህ ሰው እስከሆንኩበት ድረስ ደግሞ አንድ ሰው ብዙ ነገር ያስፈልገዋል። አንድ ሰው ደግሞ እንደ ማንኛውም ሰው ምኞት አለው። እሱንም በቃ አቅሜ ስላልፈቀደ ምንም ማድረግ አልቻልኩምና በስራም ዙሪያ ትንሽም ከፍ አድርጌ ከሱ የበለጠ ከፍ አድርጌ መስራት እፈልጋለሁ። ግን ምንም ማድረግ ስላልቻልኩኝ በቃ ምንም ቁጭ ብዬ ነው ያለሁትና ከሱ የበለጠ በቃ የሆነ በቃ ጥቃቅን ነገር እጅ ስራ ምናምን እየሰራው ስለሆነ የምኖረው ከሱ ትንሽ ከፍ ያለ በቃ የራሴን ስራ ብኖረኝ እና ሰዎች ብረዱኝ በሕክምናም ዙሪያ ምናምን ብረዱኝ ደስ ይለኛል።
እግዚአብሔር ረድቶሽ ብትድኚ መጀመሪያ የምታደርጊው ምንድን ነው?
መጀመሪያ የማያደርገው እግዚአብሔርን ማመስገን ነው። ባው እንግዲህ በሕክምናም ደረጃ ከሆነ የሚያድነው እግዚአብሔር ብቻ ነው። ሐኪም ብቻው ምንም ማድረግ አይችልም እግዚአብሔር ካልፈቀደው ድረስ። በሐኪም ውስጥ ሆኖ የምሰራው እግዚአብሔር ነው እና መጀመሪያ እግዚአብሔር ማመስገን ነው ብድነው። ስሜ የኔነሽ አራርሶ ነው የሚባለው። ሊደገፉኝ የምትችሉ ሰዎች እንግዲህ በዚህ ስልክ ቁጥር ብትረዱኝ እየደወላችሁ እያበረታታችሁ እየጸላችሁልኝ በገንዘብ ምናምን ብትረዱኝ ብታሳክቡኝ የራሴ ስራ እንድሰራ ብትረዱኝ ደስ ይለኛል። ስልኬ ቁጥሬ 0925777781 ነው። ስልክ ቁጥሬ 0925777781 ነው። በዚህ እየደወላችሁ ብትረዱኝ ደስ ይለኛል።
በጣም ደስ ይላል። እናመሰግናለን። ፈጣሪ ደግሞ ነገ ደስተኛ ሆነሽ እንድትመለሽ ተስፋ እናደርጋለን።
እሺ አመሰግናለሁ። እሺ አመሰግናለሁ። አንተንም በጣም ነው የማመሰግነው። ተባረክ።
ወደፊት ህልሟ እንዲሳካለን ይሄን ይሄን ቢያደርጉላት የምትይው ነገር ካለ?
በመጀመሪያ እግዚአብሔርን አመሰግናለሁ እኔ ራሴ ለዚህ እድል ሁሉ ስላበቃት ማለት ነው። በመቀጠል ሰይፉ ሾውንም አመሰግናለሁ። እነሱ ናቸውና ከዛ አውጥተው ለዓለም ሁሉ እንድትታይ ከእግዚአብሔር ጋር የረዷት ማለት ነው። በመቀጠል ደግሞ ቢደረግላት ብዬ የማምነው አሁን እሷ እንደተናገረችው ማለት ነው፣ በብዙ ችግር ነው ያለችው። አሁን እኛ ቤተሰቦቻችን ሲያርፉ እህት ወንድሞቿ በቤተሰቦቻችን ቤት ተሰብስበን እንዴት መኖር እንደሚገባት፣ ከማን ጋር መኖር እንደሚገባት ስንነጋገር እኔ ከቤተሰቦቼ ቤት አልወጣም ብላን ነው ብቻዋን አሁን እዛ የቀረችው ማለት ነው። እናት አባቶቻችን በህይወት የሉም፣ አሁን ከዚህ ዓለም ተለይተዋል። በቃ እኔ እናት አባቶችን ቤት ይዤ ነው የሚኖረው፣ እናንተ የራሳችሁ ስራ አላችሁ፣ እንዴት ነው እኔ እናንተ ጋር የሚቀመጠው ብላ የሆነ አለ አይደለ የብቸኝነት ስሜት የመሰማት የዚህ አይነት ነገር አለ። እኛ ጋርም ለመቀመጥ ፍቃደኛ አልነበረችም እና እዛው ተውናት። እና ያው እሷ እንዳለችው የምትተዳደረው እጅ ስራ በመስራት ነው። እኛም የመንግስት ሰራተኞች ነን። በቻልነው መጠን የአቅማችንን ካልደጎምናት በቃ ራሷን የምትችልበት ወይም ደግሞ ሙሉ ሕክምና የምታገኝበት አቅም ኖሮን እስከዛ ድረስ አላሳከምናትም፣ አልረዳናትም። እና የክር እጅ ስራ በእጇ በክሮች ሰርታ ነው የምትተዳደረው። እንደምታዩት ስትሄድም ችግር አለባት። እያነከሰች ነው የምትሄደው። ሰውነቷ ሁሉ ተጠማዟል። እሷን መሸከም አቅቶት አጥንቷ ማለት ነው። እና ያ ሁሉ በሕክምና ቢስተካከልላት፣ አቂም ቢኖርና ብትታከም፣ የሚረዳት ሰው ቢገኝ፣ እግዚአብሔር በልቡ ያስቀመጣት ማለት ነው። አሁንም እነዚህም ብቻ አይደለም የማመሰግነው። በሰይፉ ሾው ላይ ያዩት ከአገር ውስጥም ከአገር ውጭም ብዙ ተስፋ የሰጧት ከእግዚአብሔር በታች አለንልሽ፣ ካንቺ ጋር ነን፣ የሚያስፈልግሽ እናደርግልሻለን። ሌላው እኔ ሕክምናሽን እችላለሁ ያለ ያለ፣ ሌላው ደግሞ እኔ አልጋ አሰራለሁ፣ ሌላ ደግሞ በቃ እንደጉምሻለን፣ እንጸልያለን፣ ደጋፊዎችሽ ነን ብሎ በብዙ በሺዎች የሚቆጠሩ ደውለዋል። በቃ እነሱንም ቀድሜ አሁንም ላመሰግን እፈልጋለሁ። ቃል የገቡትም እንደ ቃላቸው እግዚአብሔር ረድቷቸው እንዲረዷት እንዲፈጽሙ፣ ቃል ያልገቡትም አሁንም የሚያዩ ይህን ሾው የሚያዩ አቅማቸው በፈቀደ ረድቷት ራሷን ችላ ወደ ከተማ ተጠግታ ብትኖር። አሁን ያለችው ትንሽ ገጠርዬ ከተማ ወረዳ ላይ ናት። ለትራንስፖርት ምቹ አይደለም። የሆነ ጊዜ አሁን የሚያስቸግረን ስትታመም ራሱ ብቻዋን ቤት ዘግታ ስለምትነሳ ስለምትተኛ ታማ እንኳ ብታድር ማን በር ይከፍትላታል የሚለው ነው የኛ ስጋት። እና ይሄ የራሱ ችግር ነው። ሁሉም የራሱን ኑሮ የሚኖረው ሩጫ ነው። አሁን በቅርበት በከተማ ብትኖር እኛም እንከታተላታለን። እሷም የራሴ ስራ ብላ ችግሯን የምትረሳበት እና ራሷን የምታስተዳድርበት ብታገኝ ደስ ይለናል። በተረፈ ሕክምናው ነው ዋናው ነገር። ሰው ደህና ከሆነ፣ ጤናማ ከሆነ ማንኛውንም ነገር ሰርቶ መኖር ይችላል። አሁን ቤት ውስጥ ስትኖር ጎንበስ ቀና ብላ መስራት እንግዲህ የገጠር ኑሮ የምታውቀው ነው። ክፍለ ሀገር ነው ያለችው፣ እዛ ነው የምትኖረው። የገጠር ኑሮ በጣም አስቸጋሪ ነው። በዚህ ቁመት ገበያ ወጥቶ መግባት፣ ለራስ ሁሉንም ነገር የገጠር ኑሮ መኖር ይከብዳል እና ጎንበስ ቀና ብሎ መስራት ራሱ፣ ቤት መጥረግ ራሱ በጣም ይከብዳል እና ብቻ መኖር ደግሞ በጣም የበለጠ የሚከብድ ነገር ስለሆነ ወደ ከተማ ቀርባ ራሷን የምትችልበት ስራ ተፈጥሮላት ከእግዚአብሔር ጋር እንደዚህ ብትረዳ ደስ ይለኛል። ይሄ እኔም የቤተሰቦችም የወንድም እህቶቻችን ምኞት ነው።
ማለት የምፈልገው ማለት ነው፣ ማንኛውም ሰው በህመም ውስጥ ታሞ አይቀርም። ከታከመ ማንም ሰው ይድናል፣ የእግዚአብሔር ፍቃድ ከሆነ ማለት ነው። ስለዚህ ማለት ነው ብዙ ሰዎች እኔ ከዚህ በፊትም ያንተ ቻናል ላይ ቀርቤ ብዙ ለሰው የሚያስቡ፣ ለሰው በቃ ጥሩ ጥሩ ሀሳብ ያላቸው ሰዎች አሉ። እኔ በራሴ አይቻለሁ። እሷም ደግሞ በዚህ ሰዓት እርዳታ ስለምትፈልግ አቅማቸው የቻለውን ቢረዷት በጣም የተሻለ ነገር ነው። ሰው ሰውን ለመርዳት ሰው መሆን ብቻ በቂ ስለሆነ፣ ስለዚህ ባላቸው አቅም እንዲረዷት በእግዚአብሔር ፍቃድ እንጠይቃለን ማለት ነው። እኔም አሁን ብዙ ሰዎች ከአዲስ አበባ ቤት አግኝተዋል ምናምን የሚሉኝ አሉ። እና በዚሁ አጋጣሚ ከንቲባ አዳነች አቤቤ ይህንን ፕሮግራም የምትከታተል ከሆነ ለእኔና ለእሷ አንዳንድ ቤት እንደምንም ብላ ፈልጋልን ብትሰጠን በጣም ነው ደስ የሚለን።
የተሽከርካሪ ችግርም አለባችሁ?
አለ፣ ያው እሱምማ ቢገኝ በጣም ጥሩ ነበረ።
አይ መኪና ገዝተዋል የሚል ወሬ ስላለ እግረ መንገድ እንድታጣራ።
እኔ ያው ብዙ ሰዎች እንደዛ ይሉኛል፣ መኪናም አለው ቤትም አግኝተዋል ነው የሚሉኝ። እኔ ግን እስካሁን መኪናም የለኝም፣ ቤትም አላገኘውም። በዚህ አጋጣሚ ይኸው ይህንን ፕሮግራም የሚከታተሉት ሰዎች እንደዚህ አይነት ነገርም support ቢያደርጉን በጣም ጥሩ ነው ብዬ ነው የሚያስበው እና መልእክቴ ይሄ ነው ማለት ነው።
እኔ በዚሁ አጋጣሚ መናገር የሚፈልገው እንግዲህ የኔነሽ አራርሶና ነገዎ ጅማ አሁን በቁመት ሴትም ወንድም ሆነው ከሀገራችን አንደኛ ናቸው። በአፍሪካ ደረጃ በዓለም ደረጃ መወዳደር የሚችሉ ሰዎች ናቸው። አሁን እንደ ማንኛውም ተወዳዳሪ ከሀገር ውጭም ተወዳድረው የሀገራቸውን ስም ማስጠራት የሚችሉ ናቸው። የሀገራችን ሀብት ናቸው። የህዝቡ ሀብት ናቸው። ስለዚህ አሁን ሀገራችን እነዚህ ልጆች መደገፍ አለባቸው። በቃ በባህል ቱሪዝምም በኩል ከሆነ፣ በከተማው ከንቲባም ከሆነ፣ ባሉበት ወረዳ ድረስ ማለት ነው። ከዛ ጀምሮ ከወረዳቸው ጀምሮ እነዚህ ልጆች ሊደገፉ ይገባል። ምክንያቱም ታዋቂ ናቸውና አገራቸውን ሊያስጠሩ ይችላሉ፣ ወረዳቸውን ሊያስጠሩ ይችላሉ፣ ዞናቸውን ሊያስጠሩ ይችላሉ። እንደ አገር እንደ ዓለም በዓለም ደረጃ ተወዳድረው እንደ ማንኛውም ሯጭ እንደ ማንኛውም ስፖርተኛ እነሱ ደግሞ በቁመታቸው ተወዳድረው ሪከርድ ሰብረዋልና እነዚህ ልጆች ሀብት ማስገኘት የሚችሉ ከራሳቸውም ተርፈው ለሀገሩ የሚጠቅሙ ልጆች ናቸው አሁን ባሉበት ደረጃ በቁመታቸው ማለት ነው። ስለዚህ የመንግስት አካላትም ከነዚህ ልጆች ጋር ቢቆም ብዬ ነው የሚለው መልእክቴን ሳስተላልፍ የመንግስት አካላት፣ ምክንያቱም እነሱ እነዚህ ልጆች ከደገፉ ከራሳቸውም አልፈው ለሀገርም ትርፍ ናቸው፣ የሀገርን ስም ያስጠራሉና የመንግስት አካላት የሚመለከቱ አካል ባህል ቱሪዝምም ቢሆን በዚህ ላይ መስራት አለበት። በቃ እነዚህ ሊጎበኙ የሚችሉ ቱሪዝሞች ናቸው እነሱ ራሳቸው በቃ እና በዚህ ላይ መሰራት አለበት፣ አገራችን በዚህ ላይ መስራት አለበት የሚለውን መልእክቴን አስተላልፋለሁ ካደራም ጭምር ማለት ነው።
በቃ በርቱ ነው የምለው እና ትታከማለሽ፣ ትድናለሽ፣ ተስፋ አለኝ። ስለዚህ ምንም እንዳይሰማሽ ነው የምልሽ። ደህና ሁኑልኝ።
እሺ፣ እናመሰግናለን ነገዎ። እኔም በበኩሌ ብዙ ነገር አብራችሁ ትሰራላችሁ፣ አገራችሁን ታስጠራላችሁ የሚለውን ተስፋ አለኝ። እናመሰግናለን። እግዚአብሔር ይስጥልን።
ቻው ቻው እንግዲህ።
እሺ እሺ።